ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾቻችን፣ ይህ በአማራ ብሮድካስቲንግ ሰርቪስ እንዲሁም ደግሞ በደጀን ቲዩብ በጋራ በየሳምንቱ በዚህ ሰዓት እየተዘጋጀ ወደ እናንተ የሚቀርበው ሳምንታዊ ፕሮግራማችን ነው። እንግዲህ ያው በየሳምንቱ እንደምናደርገው እኔ ከአማራ ብሮድካስቲንግ ሰርቪስ፣ ሀብተሽ ደግሞ ከደጀን ቲዩብ ፕሮግራሞችን እየሰራን በየሳምንቱ በዚህ ሰዓት ለ60 ደቂቃዎች በአማራ ትግል ዙሪያ የአማራን ተጋድሎ፣ የአማራን የትግል ሁኔታ የሚዳስሱ ሀሳቦችን እያነሳን በቀጥታ በመረጃ ቴሌቪዥን በሳተላይት ስርጭት ትከታተሉናላችሁ። እንዲሁም ደግሞ በማህበራዊ ሚዲያ ገጾቻችን የአማራ ብሮድካስቲንግ ሰርቪስ የዩቲዩብ ቻናል፣ ኤቢኤስ ሚዲያ፣ እንዲሁም ደግሞ የደጀን ቲዩብ የሀብትሽ በግሉ manage የሚያደርገው ማለት ነው። ከዛም በተጨማሪ በፌስቡክም፣ በትዊተርም፣ በራምብልም እንዲሁም ደግሞ በኢንተርኔት ሬዲዮ የምትከታተሉን አድማጭ ተመልካቾቻችን እንዴት ሰነበታችሁ፣ እንዴት ናችሁ ማለት ፈልጋለሁ። ሀብትሽ እንኳን ደህና መጣህ። አድማጭ ተመልካቾችን ሰላም በልልኝ።
እሺ አድዬ አመሰግናለሁ። አድማጭ ተመልካቾች እንግዲህ እንደየሰዓት አቆጣጠራችሁ እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ ማለት እፈልጋለሁ። ያው በመላው ዓለም ስለሆነ የደጀን ቲዩብ የሚተላለፈው የሰዓት ልዩነት ይኖራልና ነው። ከዛ በተረፈ እንግዲህ ሳምንታዊ ፕሮግራማችን ዛሬም የተለያዩ አማራዊ ጉዳዮችን እያነሳን የምንወያይና ሀሳብ አስተያየት የምንለዋወጥ ይሆናል። እንግዲህ አድዬ በተደጋጋሚ እንደምለው አመሰግናለሁ። ቀጥታ ወደ ፕሮግራሙ መግባት እንችላለን።
እሺ፣ በጣም አመሰግናለሁ ሀብትሽ። እንግዲህ ሰዓት ለመቆጠብ በቀጥታ ወደ ፕሮግራሙ እንግባ። አድማጭ ተመልካቾቻችን፣ ዛሬ ቆይታ የምናደርገው የአማራው ህዝባዊ ተጋድሎ ቀጣይ ተግዳሮቶች በሚል ነው። አማራው አሁን እንግዲህ ህዝባዊ አብዮት እያደረገ ነው። እንደ ህዝብ የሚደርስበትን እየደረሰበት ያለውን የህልውና አደጋ ለመቀልበስ ህዝባዊ አብዮት እያደረገ ነው። በዚህ ህዝባዊ አብዮት ውስጥ ደግሞ በዋናነት ህዝባዊ አብዮቱን ተቀላቅሎ አብሮ እየታገለ ያለ አብዛኛው ህዝብ እንዳለ ሁሉ ደግሞ በጣም ጥቂት የሚባሉ፣ በጣት የሚቆጠሩ ማለት ይቻላል፣ ከየአካባቢው ለህዝብ እንቅስቃሴ እንቅፋት የሆኑ፣ የተለያዩ አጀንዳዎችን የሚፈጥሩ፣ ለግል ጥቅማቸው፣ ለራሳቸው ሆድ፣ ለራሳቸው የግል ደስታ፣ ለራሳቸው የግል ፍላጎት፣ ለህብረተሰብ፣ ለቤተሰብ እንኳ በማይጠቅም መልኩ የአማራን ህዝብ ተጋድሎ ወደኋላ ለመቀልበስ እየፈጠሩት ያለ ተግዳሮት አለና እሱን ከተለያየ አንጻር ከፕሮፓጋንዳ ሊሆን ይችላል፣ ከትግል መስመር ሊሆን ይችላል፣ ከአላስፈላጊ ፍትጊያም ከብዙ angle እየዳሰስን ነው የምንቆየው ሀብትሽ። ከዛ በፊት ግን ምናልባት ያው እንደተለመደው ባለፉት 24 ሰዓታት ብሎም ደግሞ በዚህ ሳምንት ውስጥ በአማራ ህዝብ ትግል ዙሪያ የተከሰቱ አንተ ለአማራ ህዝብ ለአድማጭ ተመልካቾቻችን ቢደርሱ አድማጭ ተመልካቾቻችን መረጃ ሊያገኙባቸው ይችላሉ የምትላቸው ካሉ እነሱን እንድታቀርብ ቅድሚያ ልጋብዝ ካሉ እጅ ላይ።
እሺ አድዬ አመሰግናለሁ። የተወሰኑ በሌሎች ሚዲያዎች ላይ ያልቀረቡ የምላቸውን ወሳኝና አንገብጋቢ ጉዳዮች ፈጠን እያልኩኝ ለማንሳት እሞክራለሁ። ብዙዎቹን ያው በሌሎች ሚዲያዎችም በተደጋጋሚ ስለሚሰሟቸው እኔ መድገም የሚያስፈልገኝ አይመስለኝም። የመጀመሪያው በአንድ ወዳጄ በኩል ከአቶ ታዲዮስ ታንቱ ለመላው አማራ ሕዝብ ከዛም ከፍ ሲል ደግሞ ለፋኖች የተላለፈ መልእክት አለ። እሱም መልእክት ቀድሜ ያነሳለሁ። ይሄ ጉዳይ ምንድን ነው? እሳቸው ያው የሚገኙበትን ሁኔታ የምናውቀው ነው። ከቅሊንጦ ማረሚያ ቤት ሆነው ነው ይሄንን መልእክት ለመላው አማራ ሕዝብ ከዛም ደግሞ በዋነኝነት ውስን አድርገው ለአማራ ሕዝባዊ ኃይል ፋኖ ይሄ መልእክት ይተላለፍልኝ፣ በተቻለ አቅምም በሁሉም ሚዲያ ቢሰራጭልኝ የኔ ሀሳብ ይሄ ነው ብለው አስተላልፈዋል እና እሱም መልእክት ፈጠን ብዬ ላንሳው። በዋነኝነት ሶስት ነጥቦችን ያነሱት አቶ ታዲዮስ ታንቱ። የመጀመሪያው የአማራ ፋኖ ሁኖ ወይም በአማራ ሕዝብ ስም እየታገለ በዚህ ሰዓት ላይ ከዚህ አገዛዝ ጋር እደራደራለሁና እርቅ መሰረታለሁ ብሎ የሚል የትኛውም አካል እስከ ሰባት ትውልድ ድረስ የተረገመ ይሁን ብዬ እንደ አንድ አማራን እንደሚወድና ለአማራ እንደታገለ አባት መልእክት ማስተላለፍ እፈልጋለሁ ነው ያሉት። የመጀመሪያው መልእክታቸው ይሄ ነው። ሁለተኛው ደግሞ ሰሞኑን በጎጃም እዝ የባህር ዳር ፋኖ ስር ሁለት ሻምበሎች ታሪካዊ ስያሜ ይዘው መመስረታቸው ይታወቃል። ያው ብዙ ሚዲያዎች ላይ ሲዘገብ ነበር። ያው አንሻ ሰይድ ሻምበል ነው። እቺ በጀግናዋ እህታችን በወለጋ ላይ ሁለተኛ ወላሂ አማራ አልሆንም ብላ አትግደሉኝ እያለች የተገደለች ሕፃን በእሷ ስም የተሰየመ ሻምበል ነው። ሁለተኛው ደግሞ በአቶ ታዲዮስ ታንቱ ስም የተሰየመ ሻምበል አለና ይህንን አንስተው ደግሞ እጅግ ከፍ ያለ ምስጋናቸውን አቅርበዋል። ብታሰርም ለአማራ ሕዝብ ድምፅ ሁኜ ዋጋ ብከፍልም ይሄ የተደረገው ወይም ደግሞ ማስታወሳችሁና ለመርሳታችሁ እኔን ጥንካሬ ይሆነኛል፣ ደስ ብሎኛል። ለመላው ይህንን ተግባር ለፈጸሙ ሰዎች ምስጋናዬን አቅርብልኝ ነው ያሉት እና ለጎጃም ሕዝብ በባህር ዳር ፋኖ እጅግ ከፍተኛ ምስጋና ሊቀርብ ይገባል። ጀግኖቻችንን በሕይወት እያሉ እንደዚህ በስማቸው የሚገባቸውን ስያሜም ሆነ ክብር መስጠታችን ትልቅ ዋጋ ያለው ጉዳይ ነው እና ይሄ ሁለተኛው ያነሱት ጉዳይ ነው። ሶስተኛ ያነሱት ጉዳይ የአማራ ግዛቱ አማራ ክልል ብቻ አይደለም። የአማራ ግዛቱ እስከ ኬንያ ድንበር ቱርካና ሐይቅ ድረስ የሰፋና በመላው ሀገሪቱ በአራቱም አቅጣጫ ሁሉንም አራቱን አቅጣጫ መዳረሻዎች ያማከለ ነው እንጂ አማራ ክልል ብቻ አይደለም እና የሚደረገው ትግል ይሄንም ማዕከል ያደረገ ይሁን መልእክት የሚል መልእክት ነው ያስተላለፉት። አማራ ክልልን ብቻ ታሳቢ ተደርጎ አማራው ትግል ሊያደርግ አይገባም የሚል መልእክት ነው። የአማራ ግዛቱ መላ ኢትዮጵያ ናት። አባቶቹ አያቶቹና ቅድመ አያቶቹ በቆረቆሩት ሀገር ላይ ማንም መጥቶ ያንተ ሀገር አይደለም መጤነህ ሰፋሪ ነህ እያለ ክልል ሊወስንለት አይገባም የሚል መልእክት ነው ያስተላለፉት። የመጨረሻው መልእክታቸው እስር ቤት ስላሉ ሌሎች የአማራ ታጋይ ብለን ስለምናስባቸው ሰዎች ያስተላለፉት መልእክት ነው። እዚህ በአማራ ስም የታሰሩት ታጋዮች አማራን እሳቸው ያሉትን ነው። ይህንን ቃል በቃልም ደግሞ አድዬ አማራን የማይወክሉና ውሽልሽል የአማራን ሕዝብ ትግል በተለያየ መልኩ ከብልጽግና መንግስት ጋር ተደራድረው ለመሸጥ ወደ ኋላ የማይሉ ናቸውና ጀግኖቻችን ብላችሁ አትቀበሏቸው ብለዋል። እነዚህም መልእክቶች ነው እንግዲህ አቶ ታዲዮስ ታንቱ በመላው የአማራ ሚዲያዎች ይተላለፍልኝ ብለው የተናገሩት። ይህንንም እንግዲህ ቦታው ሂዶ የጠየቃቸው በጣም ስሙን መጥቀስ ያው ለሱ ለደህንነቱ ጥሩ ስላልሆነ እጅግ በጣም የማከብረው ወዳጄ ነው። የተዋወቅነው በዚሁ በመረጃ ቲቪ ነው እና እጅግ በጣም እነዚህ ወሳኝ መልእክቶች ስለሆኑ እነዚህም መልእክቶች በመጀመሪያ ደረጃ ማስተላለፍ እፈልጋለሁ። Maybe ታዲዮስ ታንቱን በተመለከተ ሀሳብ መጨመር ካለብህ ወደ አንተ ላስተላልፈውና ልመለስ።
አይ በትክክል ነው የገለጹት። ምንም ማብራሪያ አያስፈልገውም። የላኩት መልእክት በነገራችን ላይ ከማንም በላይ ከየትኛውም አሁን ላይ ካለው ለአማራ አስባለሁ ብሎ ከሚፈራገጠው በላይ በትክክል ከሚያስበውና እየተዋደቀ ካለው ፋኖ እያልኩ አይደለም። እዚህ በተለይ በቃ ቁጭ ብሎ ወንበር እያሰፋ የሚታገለውን መሬት ላይ በትክክል የሚታገለውን ታጋይ በማብጠልጠል ከተቀመጠው በብዙ ሺህ እጥፍ በላይ ለአማራ መስዋዕትነት እየከፈሉ ናቸው። ጋዜጠኛ ታዲዮስ ታንቱ ለአማራ ዋጋ ሲከፍሉ ዛሬ አይደለም ወይም በዚህ 5 ዓመት አይደለም። በ TPLF ዘመን ለበርካታ ጊዜያት ሲታሰሩ ነበር። እኔ ጽሁፋቸውን በደንብ አድርጌ እከታተላለሁ። የእሳቸውን ጽሁፍ በተለያየ ብዕር ስም ነበር የሚጽፉት እና ያልተነገረ ያልተጻፈ ወይም ደግሞ በቃ በታሪክ መዝገብ ውስጥ ሊመዘገብ የሚገባው ግን ያልተመዘገበ ለአማራ ትልቅ ተጋድሎ አድርገዋል። ይሄ ከየትኛውም ይሄ ቁጭ ብሎ አማራ አማራ እያለ በአማራ ስም GoFundMe እየሰበሰበ ገንዘብ እየበላ እንትን ከሚለው ጋር እሳቸውን ላወዳደር የምችልበት ምን ምክንያት የለም እና በትክክል የላኩት መልእክት ያስተላለፉት መልእክት ከአንድ ለታገለለት ትግል ራሱን መስዋዕት ካደረገ አባት የሚጠበቅ ስለሆነ እኔ ከምንም በላይ አደንቃቸዋለሁ። ከምንም በላይ በጣም ነው የማመሰግነው፣ በጣም ነው የማከብራቸው። ይህንን ነው ልጨምር የምችለው ሀብትሽ።
እሺ አድዬ አመሰግናለሁ። በዚሁ እኔ እንደው መነሳት አለበት ብዬ የማምነው ምንድን ነው especially የታሰረን ሁሉ የምናጀግነው ነገር አለ በአማራ ትግል ውስጥ እና የዛ ላይ ያስተላለፉት መልእክት በደንብ ነጥብ ተደርጎ ሊያዝ የሚገባና በእስረኛ ስም ሆን ተብሎ የፎቶ ፖለቲካ ሲሰራም ነበር የሆነ ሰዓት ላይ ካስታወስከው። እነዛን ሰዎች አጀግኖ ወደፊት በማምጣት የአማራን ሕዝብ ትግል በድርድርና በተለያየ መልኩ በአጭር ለመቅጨት፣ by the way እነዚህን ታጋዮች በተመለከተ እኔም እሳቸው ከተናገሩት በፊት በቀደምም የሰራሁት የደጀን ቲዩብ ትንታኔ ላይ አንስቼዋለሁ። ግልጽ ያሉ መረጃዎች አሉኝ። ከ6 ወር በፊት ወደ አዲስ አበባ እንዲዘዋወሩ ተደርገዋል። አብዛኞቹ አሁን ላይ ያሉበት እስር ቤት ፍየልና በግ እየታረደ በየቀኑ ይገባላቸዋል። ከዛ በዘለለ ዋይፋይ እና ኢንተርኔት access በሰፊው አላቸው። ሁሉም ኢንተርኔት ተሰጥቷቸው ወይም ኢንተርኔት access ኡ በሰፊው ተሟልቶላቸው ኮምፒውተር የየራሳቸው ላፕቶፕ ተሰጥቷቸው ሰነድ እንዲያዘጋጁ እየተደረገ ነው። እና ብዙ በሰፊው ሊሄድበት አልፈልግም maybe ከእንትኑ አንጻር እና በዚህ ደረጃ ከውጭ ካሉ
ይቅርታ ጣልቃ ልግባብህና no አንዱ ተግዳሮት ይሄ ነው። በሰፊው ልሄድበት አልፈልግም የሚለው ላይ ታች የምጠይቅህን ስለሆነ በደንብ ብትገልጸው ደስ ይለኛል ብትሄድበት። ምክንያቱም አንዱ ተግዳሮት ድርድር ነው። ድርድሩ ደግሞ manage የሚደረገው እዛው ውስጥ ባሉ እንዳልከው ፍየልና በግ እየታረደ እየገባላቸው ሰነድ እያዘጋጁ በየጊዜው ሰነድ release እያደረጉ ሰነድ እየለቀቁ ስላሉም ነው። ሰነድ እየለቀቁ ያሉም ስላሉ ነው። የአማራ ሕዝብ የመጨረሻ መዳረሻው ድርድር ነው የሚል ድምዳሜ ላይ እንዲደርስ እንትን እየፈጠሩ ያሉ ሰዎች አሉ። እዚህ ጋር ግልጽ ማድረግ የምፈልገው የአማራ ሕዝብ የመጨረሻ የትግሉ የመጨረሻ እንትን ሂደት ድርድር ነው። አዎ ድርድር ነው፣ ትክክል ነው። የሚደራደረው ግን ከብልጽግና ጋር አይደለም፣ ከብአዴን ጋር አይደለም፣ ከአብይ አህመድ ጋር፣ ከደመቀ መኮንን ወይም ከተመስገን ጥሩነህ ከሚመሩት የማፊያ ቡድን ጋር አይደለም። እነዚህ ማፊያ ቡድኖች ተጠያቂ ናቸው። ታዲያ ለምን ይሞታል የአማራ ህዝብ? ለምን ይዋደቃል? እነዚህን የማፊያ ስብስብ ለፍርድ ለማቅረብ ነው። ከዛ በተረፈ የአማራ ህዝብ የሚደራደረው አንደኛ ህዝቡ አማራው በተከታታይ ባለፉት 30 ምናምን ዓመታት በህዝብ ቆጠራ ቁጥሩ እንዲቀንስ ተደርጓል። ቋንቋ ሆን ተብሎ እንዲጠፋ ተደርጓል። የአማራ ተጠቃሚነት እንዲጠፋ እንዲቀጭጭና ወደ minority እንዲወርድ ተደርጓል። ከሌሎች ብሔር ብሔረሰቦች ጋር ቁጭ ብሎ በወርዱ በቁመቱ ልክ ይደራደራል። አለቀ። የሚደራደረው ከሌሎች ብሔር ብሔረሰቦች ጋር፣ ከሁሉም የኢትዮጵያ ብሔር ብሔረሰቦች ጋር እንጂ ከዚህ ማፊያ የአማራን ህዝብ በተለያየ መልኩ ህልውናውን ለማጥፋት ከሚሰራ ጨፍጫፊ genocider፣ በቃ በአማራ ህዝብ ላይ የዘር ማጥፋት ከፈጸመ ድርጅት ጋር ሊደራደር አይደለም፣ የድርድር ሀሳብ ሊያቀርብ አይችልም። የዛኔ even ያንን ሀሳብ ያቀረበለት dead ባለበት በቁሙ እንደሞተ ነው የምቆጥረው በግሌ። እና ይሄንን እንደውም በደንብ እንድትሄድበትና በደንብ እንድትገልጸው ፈልጋለሁ። ለምን እንዳልኩት ርዕሳችን ምንድን ነው የሚለው? የአማራ ህዝባዊ ተጋድሎ ተግዳሮቶች ነው አይደል? አንድ ዋናው ተግዳሮት በእርግጠኝነት ልነግርህ የምፈልገው ድርድር ነው። ይሄ ድርድር ደግሞ ማንም ከቁማርተኛ ጋር ተደራድሮ ቁማሩን ያስመለሰ የለም። ቁማርተኛን የምታሸንፈው ወይ ከሱ የተሻለ ቁማር ተጫውተህ ነው። ሴረኛን የምታሸንፈው ከሱ የበለጠ ሴራ ሰርተህ ነው። አለያ ግን ወይ የቁማር መጫወቻውን መስበር ወይ ደግሞ የቁማር ጨዋታውን ማበላሸት ነው። ከዛ ውጭ ግን በቁማርተኛን በድርድር ልታስመልስ አትችልም። የኔ እይታ ስለሆነ ይሄ ነው እና አንተ ብትሄድበት ደስ ይለኛል። ይቅርታ፣ አንዱ ጥያቄ ስለሆነ ነው። Sorry።
እሺ፣ እሄድበታለሁ። አድዬ እኔም እንትን ስለው በኋላም ስለማነሳው ብዬ ነው። እነዚህ አካላት እነማን ናቸው ከተባለ በዋነኝነት በነ ዮሐንስ ቧያለው እና በሱ ዙሪያ ባሉ ስብስቦች የሚመራ ነው። Fact ኡ ይህንን ስንናገር የሆነ የግለሰብን ስም ለማጥፋት ወይ ምናምን አይደለም፣ በፍጹም። በእነሱ የሚመራ ቡድን አለ። በጣም እንወዳቸውና እናከብራቸው የነበሩ፣ በአማራ ትግል ውስጥ የተወሰነም ቢሆን ተሰሚነት የነበራቸው ግለሰቦች ያሉበት እዛ ስብስብ ውስጥ ተደጋጋሚ ሰነዶችም ሲወጡ አይተናል። እንግዲህ አስቡ አዲ፣ ብልጽግና ካዘጋጀው እስር ቤት ውስጥ በኮምፒውተር የተተየበ በስነ ስርዓቱ የተዘጋጀ ሰነዶች ናቸው ሲወጡ የነበሩት። እና ይሄ መንግስት ሳያውቀው በዛ ሁሉ እንግልት ውስጥ ያሉ ሰዎች እንዲህ አይነት ሰነድን አዘጋጁ። እሱ ራሱ ቀልድ ስለሆነ ነው። የሰነዱ ደግሞ ዋና ዓላማ ምንድን ነው?
በዋነኝነት አሁንም የዲያስፖራው ክንፍ ላይ ሰሞኑን እየተካሄደ ያለ ዘመቻ አለ፣ አስተውለዋል ብዬ አስባለሁ። በነ ፕሮፌሰር ሀብታሙ ተገኝና በነ አቻምየለህ ታምሩ የሚመራ፣ እነሱ ግን አሁን ላይ ወደፊት መጡ እንጂ እነሱ ዋና ተዋናኞች አይደሉም። እነሱም መጠቀም የተፈለገበት ምክንያት ከፊት የነበሩ ግለሰቦች በፊት ላይ እነ ቴዎድሮስ ትርፌ፣ እነ ጌታቸው ምናምን፣ እነ ወሰኔ ጥና ምናምን የመሳሰሉት ሰዎች ሴራቸው ሁሉ ተጋለጠና ህዝብ አወቀባቸው። ሲያውቅባቸው በእነሱ ይሄን አጀንዳ ይዞ መምጣት ከዚህ በኋላ የሚያስኬድ ጉዳይ አይደለም። ስለዚህ በአማራ ህዝብ ዘንድ የተሻለ ተቀባይነት ያላቸው የሚባሉትን ፕሮፌሰር ሀብታሙ ተገኝና አቻሜ ሁለቱንም እኔ እስከ ዛሬ በአማራ ትግል ላይ ላደረጉት አስተዋጽኦ ክብር አለኝ። ፕሮፌሰር ሀብታሙ ተገኝ በረራን ሲጽፍ ይሄ የፊንፊኔ የባለቤትነት ጥያቄ ብለው ኦሮሞዎቹ የሚያነሱትን ጥያቄ ባፍጢሙ ነው የደፋው። ለዚህ አስተዋጽኦ የሚገባውን ክብር እንሰጣለን። አቻምየለህ ታምሮም የኦሮሞዎቹን የሐሰት ትርክት በየጊዜው በሚጽፋቸው article ኦች ድባቅ ሲመታ የኖረ ጀግና ነው። በዚህ አስተዋጽኦ እናከብረዋለን። አሁን ላይ ግን የመጡበት አካሄድ ፍጹም ትክክል አይደለም። ምንድን ነው ያነሱትን ሀሳብ ሁሉ ማንሳት ካስፈለገ ላንሳው። አድዬ፣ ፕሮፌሰር ሀብታሙ ተገኝ ምንድን ነው ያሉት? እንትናን ሻለቃ ዳዊትንና እስክንድር ነጋን በአካል አግኝቻቸዋለሁ፣ እዛ ስብሰባ ላይ ነበርኩ፣ የምስረታው ስብሰባ ላይ ይላል። ከዛ በኋላ ራዕያችሁ ምንድን ነው? ወዴት ነው የምትወስዱን? ምናምን ብዬ ጠየቅኩ ይላል። ከዛ ምላሽ አልሰጡኝም ሲል ነው ሊያጭበረብር ሞክሮ የነበረው። የነበረው ሂደት ግን በቪዲዮ ተጋልጧል። የነበረው ሂደት ምንድን ነው? ፕሮፌሰር ሀብታሙ ተገኝ የጠየቀው ጥያቄ ምንድን ነው? እስክንድር ነጋን ከብአዴን ጋር አብረን እንስራ። እስክንድር ነጋም የመለሰለት ምላሽ በድምፅ አለ፣ በማቅረብ ይቻላል ካስፈለገ። የመለሰለት ምላሽ ቃል በቃል ምን የሚል ነው? ከብአዴን ከዚህ በኋላ ብቸኛ ሊሰጠው የሚችል እድል ካለ የንስሐ እድል ነው። በቃ አጥፍቻለሁ ብሎ ንስሐ ይግባ። ከዛ የዘለለ ግን ለ30 ምናምን ዓመት አማራውን ሲያስጨፈጭፍ፣ ሲያስገድል እና ይህን ሁሉ መከራ እንዲቀበል ሲያደርግ የነበረ ድርጅት ጋር በፍጹም አብረን ልንሰራ አንችልም። ከዛ በኋላ ስም ወደ ማጥፋት ሂደቱ ነው የተሄደው። እኔ አሁንም ግልጽ አድርጌ ልናገር አድዬ፣ የአማራ ህዝባዊ ግንባር የውጭ ኮሚቴው ችግር አለበት፣ እኔም አምናለሁ። ይሄ ገንዘብ አሰባሳቢ ኮሚቴው በሻለቃ ዳዊት የሚመራው አንዳንዴ ማለት የገንዘብ አሰባሳቢ ኮሚቴ፣ የእርዳታ አሰባሳቢ ኮሚቴ ተብሎ ነው የተሰየመው። ሚናው ይሄና ይሄ ብቻ ነው። ግን ከሚናው ዘሎ ሂዶ ፖለቲካዊ መሪ ለመሆን ሲጥር ትመለከተዋለህ። አጀንዳ አስቀማጭና ፋኖቹን የሚመራ ለመምሰል ሲጥር ትመለከተዋለህ። ይሄ በፍጹም ስህተት ነው። ብቸኛ የተሰጠው ስልጣን የውጭ የእርዳታ አሰባሳቢ ኮሚቴ ነው። አለቀ።
ትክክል።
አንዳንድ ተገቢ ያልሆኑ ንግግሮችንም ሲያደርጉ ያ ነው by the way ለእነዚህኞቹ መጠቀሚያ ካርድ የሆናቸው። ይሄ ግን እስክንድር ነጋን የሚወክል አይደለም። ልክ የጎጃም ህዝብ ፋኖ በዚህ ሰዓት ላይ ለጊዜያዊ ላልተወሰነ ጊዜ የኢኮኖሚ ችግር ወይም የኢኮኖሚ ድጋፍ ስለሚያስፈልገኝ ተስፋዬ ወልደ ስላሴን ሹሜያለሁ ብሏል። ይሄንን ሲል ለጊዜያዊ የገንዘብ ማሰባሰብ ነው። ተስፋዬ ወልደ ስላሴ ወጥቶ ስለ ጎጃም ፋኖች የፖለቲካ አካሄድ፣ ርዕይ እና ሌሎች ሌሎች ጉዳዮች ሊያወራ አይችልም።
ትክክል።
ሚናው አይደለም። አሁን ትልቁ ችግር ምንድነው? የጎራ መደበላለቅና ሚናን አለመለየት ነው። የፖለቲካ ማኒፌስቶ መጻፍ ካለበት መጻፍ ያለበት መሬት ላይ ያለው አግዙ ሊል ይችላል። ሊያግዙት ይችላሉ። ከጠየቀ ነው እሱ።
የምንመራበት ፖሊሲ ምንድን ነው? የ everything የትኛውንም አይነት ጉዳይ ሊፈጸም የሚገባው መሬት ላይ እየታገሉ ባሉ ፋኖዎቹ ነው። ያችን ክፍተት ተጠቅመህ ግን መሬት ላይ መስዋዕትነት እየከፈሉ ያሉ ፋኖዎችን ለመምታት መሄድ ይሄ ባንዳነት ነው። ከብአዴን ጋር አልሰራም ስላለ እስክንድር ነጋ ሊተች ይገባልና።
ሀብትሽ እዚህ ጋር
የምጨምረው ነገር ካለ እንትን በልና
እኔ ጋም የደረሰ ነገር ስላለ ነው። የዛሬ አመት አካባቢ በሚዲያዎች ታችኛው የብአዴን ክፍል እያመፀ ነው፣ ለላይኛው ብአዴን ክፍል አልታዘዝም እያለ ነው የሚል ፕሮፓጋንዳ መነዛት ጀመረ። እኔ personally አቋሜ ሶስት አሉ። ብአዴን ላይ የማይቀየሩ አቋም አለኝ። አንደኛ once ብአዴን is always ብአዴን። ብአዴንነት ለጥቅም መገዛት ብቻ አይደለም። ዋለልኛዊው የአማራ ጠል ideology ጭንቅላታቸው ውስጥ ገብቷል። TPLF አንዴ ናዝሬት፣ አንዴ ብርሸለቆ፣ አንዴ አዋሳ እየወሰደች ቅጥቅጥ አድርጋ ነው አሰልጥና ያንን ideology ጭንቅላታቸው ውስጥ ያስገባችው። ይህን የአማራ ጠልነት፣ ኢትዮጵያ አማራን ትመስላለች የሚለውን generalized የሆነ ትርክት ማለት ነው። ዶሮ ወጡ፣ አለባበሱ፣ አማርኛ ንግግሩ፣ ዘፈኑ፣ ትርክቱ በሙሉ የአማራ ነው እና ኢትዮጵያ አማራን ትመስላለች የሚለው ይሄ የብአዴን እንደ ቁርአን ወይም እንደ መጽሐፍ ቅዱስ የሃይማኖት መመሪያ እንደምንጠቀምባቸው እንደዛ የፖለቲካ መመሪያቸው ነው። ስለዚህ አንድ ጊዜ ብአዴን የሆነ ሰው፣ እኔ ይቅርታ አድርጉልኝ፣ እኔ የፈለገ ሊሆን ይችላል፣ ከዛ ideology ነቅቶ no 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 በህዝቤ ላይማ ይሄን አልፈጽምም ካለ ወይ ወዲያው ያስወግዱታል ወይ ይገሉታል። በርካቶች እንደዚህ ሆኖ እያየን ስለሆነ፣ ስለዚህ once ብአዴን is always ብአዴን የኔ principle ነው አንደኛው። ሁለተኛ ከብአዴን መቼም ይሁን መቼም መለወጥ፣ መስተካከል፣ መቀየር፣ ለህዝብ ማሰብ የሚባል ነገር ሊፈልቅ አይችልም። ብአዴን የቆመው በእነዚህ እንትኖች ላይ ስላልሆነ፣ ምክንያቱም ብአዴን ቅድሚያ ራሱን ጠቅሞ ቀጣይ ሌሎች ጠላቶች የአማራ ጠላቶችን ለመጥቀም እንጂ የአማራ ህዝብን ለመጥቀም የተቋቋመ አይደለም። ይሄ ተፈጥሮ አይደለም። በሶስተኛ ደረጃ በብአዴን ውስጥ ለአማራው የላይኛው፣ የመካከለኛው፣ የታችኛው የሚባል ነገር የለም። ሁሉም በየደረጃው አማራን ለማጥፋት ነው የሚሰራው የብአዴን ሰዎች። ይሄ የኔ አቋም ነው። እና ታችኛው የብአዴን ክፍል እንደው ከአማራ ጋር እየሰራ ነው ምናምን ምናምን ሲባል no የሚባል ነገር የለም። ብአዴን ብአዴን ነው ብዬ ስል ወዲያው ሰብሰብ ባሉና አደራ የብአዴን ቃል አቀባይ ሆኖ አገኘ ነው ማለት ጀመሩ። The same thing አሁን እስክንድር ላይ ስሰማ የመጨረሻ ላይ ሳቅኩኝ። በቃ እኔ just አንድ ተራ ግለሰብ ነኝ። እስክንድር የያዘውን አንድ ሽኛ መያዝ የማልችል ተራ ግለሰብ ነኝ። ግን እኔ ተራው ግለሰብ ላይ የደረሰው ነገር እስክንድርን የሚያክል ሰው ላይ ሲደርስ ሳየው ይሄ ነገር ምንድን ነው? በጣም ግራ ግብት አለኝ። ከብአዴን ጋር እንስራ ብሎ ጠይቆ አብሬ አልሰራም ሲባል አይ እሱን መተቸት አለብን እና ያንን ስላየው ነው። ይሄን ካየው በኋላ ምንድን ነው መሰለህ፣ አንዳንዶቻችን አቅማችንን አናውቀውም። በቃ በምላስ እንትን ድሮን ስንጥል፣ ሄሊኮፕተር ስንጥል፣ መትረየስ ስንተኩስ፣ መድፍ ስንተኩስ ነው የምንውል በምላስ፣ ተግባር ላይ ዜሮ ነን። ይሄ ደግሞ ወይ በጣም ክፉ ነው። ይሄ በተለይ elite የሚባለው ኃይል ወይ እጅግ በጣም ክፉ ነው፣ ወይ ደግሞ ፖለቲካ ምን እንደሆነ አያውቅም። ለህብረተሰብ መቆም ምን እንደሆነ አያውቅም። እኔ አሁን ለእስክንድር እኔ ለምን ይሄ ይደረግበታል ብዬ ተናግሬ የእስክንድርን እንትን ልከላከልለት አልችልም። ለምን? ከእኔ ንግግር በላይ ነው የእስክንድር ተግባር። አንድ ማስታወስ ያለብን ግን እኔም በራሴ እንደው በሌላ ቀን ፕሮግራም እሰራበታለሁ ብዬ አዘጋጅቼ አስቀምጬዋለሁ። እስክንድር የመአህድ ማዕከላዊ ኮሚቴ አባል ነበር። መአህድ ማለት ከብአዴን በፊት አማራውን ለመታደግ በነ ፕሮፌሰር አስራት የተቋቋመ የአማራዊ ድርጅት፣ የመጀመሪያው የአማራዊ ድርጅት ነው። ብአዴን በዛን ሰዓት ላይ even ኢህዴን ይባል ነበር። ብአዴን even ብአዴን ለመባል ዋና ምክንያት የሆነው መአህድ ነው። መአህድ ስለተመሰረተ ነው። መአህድን ለማጥፋት no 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 በቃ የአማራ እናስመስለው አሉና ብአዴንን ከኢህዴን ወደ ብአዴን ስሙን ቀየሩት። በዛን ሰዓት ላይ የማዕከላዊ ኮሚቴ አባል መሆን ማለት ያለበትን ዕዳ፣ ያለበትን መከራ፣ የአማራን ችግር በምን ያህል ደረጃ መረዳት። ይቅርታ አድርግልኝና እኔ በዛን ሰዓት ላይ የመአህድ ማዕከላዊ ኮሚቴ ማለትና በደርግ ከመውደቁ በፊት የአማራ አንገቱ አንድ ነው ብለው የተናገሩት፣ ስለ አማራ የመሰከሩት የደጃዝማች ፀሐይ እንቁስላሴ የአማራ የአማራ ስቃይን ግንዛቤ እኩል ነው የማየው በዛን ሰዓት ላይ። ምክንያቱም እኔ በዛን ሰዓት ህፃን ነኝ። መአህድ ሲመሰረት ምንም አውቀው ነገር የለም። ግን እስክንድር በዛን ሰዓት ላይ ስለ አማራ አስቦ ስለ አማራ ዘር ማጥፋት በግልጽ የጻፈው genocide፣ ስለ genocide እዛ ጋዜጣው ላይ በዛን ሰዓት ላይ ስለ አማራ ይናገር በነበረበት ሰዓት ላይ ጎጃም፣ ጎንደር፣ ሸዋ፣ ወሎ አማራ ምን እንደሆነ፣ አማራነት ምን እንደሆነ፣ ብሔርተኝነት ምን እንደሆነ ምንም know-how የለውም። እውነታዊ ስለሆነ ምንም መካካድ አያስፈልግም። Know-how ምንም የለውም። አማራው ላይ ተለይቶ ነው ጥቃት እየደረሰበት ያለው የሚለውን እንኳን ሊረዳ ይቅርና even ለመረዳት እንኳን ዝግጁ አይደለም። እንደው ሲጀመር እንኳን ለመረዳት ይቅርና እና እዚህ አንዳንዴ እነሱ ከመወለዳቸው በፊት ለአማራነት ሲታገል የነበረን ሰው በኢትዮጵያኒዝም ለመተቸት መጋጋጥ በራሱ መማር ትምህርት ቤት መሄድ ብቻ አለመሆኑን በደንብ ያሳያል። ለእኔ ይሄንን ነው ልጨምር የምፈልገው ሀብትሽ።
እሺ አድዬ፣ በዋነኝነት ይሄ የዲያስፖራው ክንፍ በጌታቸው በየነ ነው የሚመራው። አድዬ መቼም አንተም በደንብ ታውቀዋለህ ብዬ አስባለሁ። ጌታቸው በየነ ደግሞ ዋና ግንኙነቱና ዋና ኔትወርኩ ያለው ከደመቀ መኮንን ጋር። ጌታቸው በየነ የዲያስፖራው ደመቀ መኮንን ነው ተብሎ ራሱ የሚጠቀሰው።
ትክክል።
ይሄ ሰው ያለው በጀትና የገንዘብ አቅም እጅግ ከፍተኛ ነው፣ ሊካድም አይገባው። ከመንግስት ነው ከፍተኛ የሆነ በጀት የሚመደብለት፣ በገንዘብ ነው። እያንዳንዱን by the way ምሁር ያልከው ጉዳይ I'm sorry to say that ምሁራት የለም ስለሌለ ነው። አድራ ማለት ይህንን በድፍረት የምናገር ለምን እንደሆን ልንገርህ። የአብይ አህመድ አገዛዝ መጥቶ እኛ እንኳን የፖለቲካዊ ተሳትፎ፣ እኔ አሁን ምሳሌ እንደ ግለሰብ ፖለቲካዊ ተሳትፎ ያልነበረ ሰው ነኝ እስከዛ ሰዓት ድረስ። እኛ እንኳን ነቅተን ይህ አገዛዝ ለአማራም ሆነ ለኢትዮጵያ ሕዝብ አይጠቅምም፣ የኦሮሙማ ፕሮጀክት አስፈጻሚ ነው፣ እጅግ ፋሽስታዊ የሆነ አገዛዝ ነው እያልን በምንጮህበት ሰዓት ከእግሩ ስር ሲንፈራፈሩ የነበሩ ሰዎች ናቸው።
ትክክል።
ምሁርነት ታዲያ ምንድን ነው? አካሄዱን እያንዳንዱን ነገር ተንትነህ መረዳት የማትችል ከሆነ ምንድን ነው ምሁርነት? ከዛ ተሞኝቼ ነበር፣ ተታልዬ ነበር። እንዲህ አይነት ማለት ከኛ በምን በልጠው ነው ታዲያ አሁንስ መጥተው አቅጣጫ ሊሰጡን የሚሞክሩት?
ትክክል።
ስለዚህ ምንም አይነት እንትን አያስፈልገውም መሸፋፈን እና በምሁር ካባ ስም ተሸፍነው የሚመጡትን አካላት እኛ ቢያንስ ያገዛዙን የዕለት ተዕለት እንቅስቃሴ እየተከታተልን ምን ያስባል፣ ምን ሊያደርግ ያቅዳል የሚለውን ተረድተናል ብዬ አስባለሁ። ከነሱ በተሻለ ጋዜጠኛ በለው፣ ምሁር በለው፣ የፖለቲካ ተንታኝ በለው የዛሬ አንድ ዓመትና 2 ዓመት እኮ ነው አብይ አህመድን አብዛኛው መቃወም የጀመረው። ይሄ እውነታ ስለሆነ ነው የምናገረው። አሁን ወጥተው ከኛ በላይ ላሳር ሲሉ ስትመለከታቸው በጣም ነውር ነው። ለማንኛውም የዲያስፖራው ክንፍ በዋነኝነት ዓላማው ምንድን ነው ካልከኝ በፋኖች መካከል ክፍፍል መፍጠር፣ ያንን ደግሞ በገንዘብ አቅም፣ የገንዘብ አቅም አላቸው። በገንዘብ አቅም by the way ዋሽንግተን ዲሲ እኮ ተቀምጦ የአንድ የሚዲያ ባለቤት ጎንደር ውስጥ እኮ አንድ ብርጌድ ጦር አለው አደራ በገንዘብ የሚዘውረው። ይሄ እውነታ ነው። ይሄ ጉዳይ ሲነቃበትና የሆነ ሰዓት ላይ ጩኸት ሲበዛ ይሄ ጉዳይ ተሰናከለና ከሸፈ። በዚህ ደረጃ የሚሄዱ ናቸው እና በዋነኝነት እንዳልኩ በነጌታቸው የሚመራው፣ ከዛ እነ ቴዎድሮስ ትርፌ የመሳሰሉት አካላት የተዋቀሩበት፣ ከዛ ደግሞ ከጋዜጠኞች፣ ከአክቲቪስቶች፣ ከተለያዩ አካላት አሁን ላይ አሜሪካ የገቡ አሉ። እዚህ ኢትዮጵያ ውስጥም እስር ቤት ያሉ አሉ። ኔትወርኩ እጅግ በጣም ሰፊ ነው እና እነዚህ የሚሰሩት ነው። ዓላማና እቅዳቸው በዋነኝነት እንዳልኩ የአማራን ሕዝብ ትግል ጠልፈው በድርድር በማስገበር አማራን ወደ የ2010ሩን ታሪክ እንዲደግም ማድረግ ነው። የሚሄዱበት አካሄድ አንዳንዴ ትንሽ የሚያዘናጋና የሚያታልል አካሄዶች አሏቸው።
ለምሳሌ አንስተዋል፣ በኋላ እመለስበታለሁ የዲያስፖራውን ስጨርስ። ይሄ የታችኛው መዋቅር የህዝብ ወገን እንደሆነ አስመስሎ የመስራቱን ስራ በኋላ እመለስበታለሁ። እና ምንድን ነው ይሄ የዲያስፖራ አደረጃጀት IAM የሚባል፣ Triple A የመሳሰሉት በዋነኝነት ከወራት በፊት እኮ አዴ ካስታወስክ Peace and Justice in Ethiopia በሚል ከ State Department ኡ ጋር በተካሄደ አንድ ድርድር ልንለው የምንችለው ሂደት ላይ ከህወሓት፣ ከኦነግ፣ ከመሳሰሉት ፓርቲዎች ጋር በጋራ ቁጭ ብለው በአማራ ህዝብ ስምን ተስማምተናል ያሉን አካላት እኮ ናቸው እነዚህ አካላት። ያ ስምምነት በውስጡ የያዘው አጀንዳ ደግሞ ምንድን ነው ካልከኝ፣ የአማራን ህዝብ የዘር ጭፍጨፋ የካደ፣ የፕሪቶሪያ ስምምነትን የተቀበለ፣ ሶስተኛ ደረጃ ደግሞ ይሄ መንግስት የተወሰኑ ማስተካከያዎችን ካደረገ ይቀጥል የሚል። የተወሰኑ ማስተካከያዎች ሲሉ እነሱ ምንድን ነው፣ የእነሱ ወዳጆች የሆኑ እስረኞች ይፈቱ፣ ኢንተርኔት ይለቀቅ፣ የአማራ ህዝብ ጥያቄ ይሄ ይመስል። ስለዚህ እነዚህ አካላት ላይ እጅግ ከፍተኛ የሆነ ጥንቃቄ ያስፈልገናል።
ሀብትሽ፣ አንድ አጭር ጥያቄ ልጠይቅህ።
አሁን እንዳልኩ እነ ቴዎድሮስ ትርፌ፣ እነ ጌታቸው፣ እነ ወሰን ሲነቃባቸው በአማራ ህዝብ ዘንድ የተወሰነ ተቀባይነት ያላቸውን አቻምየለህ ታምሩንና ፕሮፌሰር ሀብታሙ ተገኝን ይዘው መጥተዋል። እኛ ማንም ይምጣ ማንም፣ ዋናው የአማራ ህዝብ አጀንዳ የህልውና ትግሉ ነው። ከዛ ከህልውና ትግል የሚበልጥ ማንም አካል የለም። የምንመዝነው ማንም ሰው ለህልውና ትግሉ ምን ያክል ጠቀሜታ አለው በሚል ነው።
ሀብትሽ፣ እዚህ ጋርም ትጨምርበታለህ። ቆይ አንድ ልጠይቅህ፣ አብረህ እንድትል አጭር ጥያቄ ነች፣ አጭር መልስ እንድትሰጥበት ስለፈለግኩ ነው። በአንተ እይታ።
ደስ ይለኛል።
የእኔ ራሴ ራሱ እይታ አለኝ። የአማራ ህዝብ ጥያቄ የኢንተርኔት ጥያቄ፣ የምግብ ጥያቄ ማለት ድርቅ ያስከተለው ረሃብ አለ። የዛ ጥያቄ ለማስመሰል ረሃብን በዘመቻ even document ሰነድ አዘጋጅተው የረሃቡን የሚመለከት ሰነድ አዘጋጅተው መጥተው ነበር። አልተራበም እያልኩ አይደለም፣ ወይም አልተጠማም አልተሰቃየም እያልኩ አይደለም። የህልውና ትግሉ ወይም የህልውና አብዮቱ ወይም አማራ ህዝብ እያደረገ ያለው አብዮት ያችን አንዷን እንትን ለማስቆም አይደለም። መቼን የጀመረ ትግሉ ራሱን የቻለ ደረጃም ስላለው መቼ እንደጀመረ ልክ እንደዛ ሁሉ አንዳንድ አሁን ደግሞ ሰሞኑን ወደ ሚዲያ የመጡት ደግሞ የአማራ ህዝብ ጥያቄ የህገ መንግስት ጥያቄ ብቻ ለማስመሰል የሚሯሯጡም አሉ። እኔ የህገ መንግስት ጥያቄ የለም እያልኩ አይደለም። በነገራችን ላይ የአማራ ህዝብ ጥያቄ በእኔ፣ በአንተ፣ በተወሰኑ ሰዎች የሚወሰንም አይደለም ሲጀመር። ግን በአንተ እይታ የህገ መንግስት ጥያቄ ህገ መንግስቱ ይስተካከላል፣ ህገ መንግስቱ ላይ ውይይት ይደረግበታል፣ ህገ መንግስቱ አንቀጾች እነዚህ እነዚህ ይስተካከላሉ የሚል እንትን ሰሞኑን ደግሞ ብቅ ብቅ እያለ ነው። እና ልክ የአማራ ህዝብ ጥያቄ የህገ መንግስት ጥያቄ ብቻ ነው ወይ ያለበት? ጥያቄው ነው ወይ?
አድዬ አመሰግናለሁ። እጅግ በጣም ቆንጆ ጥያቄ ነው። የህገ መንግስት የጥያቄ ዘመናችን አብይ አህመድ ስልጣን ላይ ሲመጣ አብቅቷል። ያኔ ይህን ጥያቄ አንስተን ነበር እኮ። ህገ መንግስቱ ይቀየር፣ የክልል አወቃቀሩ ይስተካከል፣ ከክልሉ ውጭ ያለው አማራ መብት ይጠበቅ የመሳሰሉት ጥያቄዎች ያኔ ነበር በትክክለኛ ጊዜያቸው። አሁን ያ ዘመን አልፏል። ከዛ አልፎ እኮ የአገዛዙ የመጀመሪያ ስርዓታዊ ለውጥ፣ ስርዓታዊ ለውጥ ስል ህገ መንግስታዊ ለውጥ ማለት አይደለም። አሁን ያሉት የአስተዳደር አካላት ወይም አመራሮች ሙሉ ለሙሉ መነሳት የመጀመሪያው ጥያቄ እና በዘር ማጥፋት መጠየቅ፣ ይሄ ወሳኝ ጥያቄ ነው ለአማራ ህዝብ። ለምን ህገ መንግስት ይሻሻልልኝ፣ አልገደል፣ አልጨፍጨፍ በማለቱ የዘር ጭፍጨፋ ነው የተረፈው። ይሄንን ደግሞ ያስፈጸሙት አካላት አሁን ላይ ስልጣን ላይ ያሉት አካላት ናቸው። ስለዚህ እነዚህ አካላት በህግ ዓለም አቀፍ ፍርድ ቤት ቀርበው በዘር ማጥፋት ወንጀል መጠየቅ አለባቸው። አንዱ ጥያቄ ነው። እነሱን ህግ ለፍርድ ቤት ካቀረብን በኋላ ቁጭ ብለን ምን አይነት ጉዳዮች ናቸው ሊነሱ የሚገቡት? By the way ልንገርህ፣ at this time አብይ አህመድን አይደለም ህገ መንግስቱን ጾታህን ቀይር ብትለው ይቀይራል። ካለበት ጭንቅና ካለበት የመጨረሻ ደረጃ የነፍስ ውጪ ነፍስ ግቢ ሁኔታ አንጻር ካየኸው አይደለም ህገ መንግስቱን ጾታውን ይቀይራል። ጥያቄያችን ግን እሱ አይደለም እንዳልከው። ሁለተኛ ደረጃ የሆነ specific ተደርጎ የአማራ ህዝብ ጥያቄ እጅግ በጣም ብዙ ነው። ህገ መንግስታዊ ለውጥ ከነዛ ከመሰረታዊ ከሚባሉት ጥያቄዎች አንዱ ነው። የትርክት ለውጥ፣ የአማራ ህዝብ እኮ ያለ ስሙ ስም ተሰጥቶታል። ባልዋለበት እንደዋለ ተደርጎ ፕሮፓጋንዳ ተነስቶበታል። ይሄ እኮ ብዙ ስራ ይጠይቃል። አደራ ይቅርታ እኮ ሊጠየቅ ይገባል። ለዚህ የህዝብ ቁጥር ጥያቄ አለ። የአማራ ህዝብ እኮ ሆን ተብሎ የህዝብ ቁጥር ቅነሳ የተደረገበት ማህበረሰብ ነው። እንዲህ እንዲህ እያልን እጅግ በጣም ብዙ የምናነሳቸው ጉዳዮች አሉ እንጂ ህገ መንግስት ብቻ ትቀየራለች ተብሎ ያ ዘመን አልፏል። እንዳልኩ እጅግ በጣም ብዙ የሆኑ መሰረታዊ ጥያቄዎች አሉ። እነዚህ ጥያቄዎች ሁሉ ደግሞ መሰረታዊ ሊደረግ የሚገባው ሀሳብ ይሄ የኔ ሀሳብ ነው እንዳልከው በዚህ ስርዓት የሚመለሱ አይደሉም። በቃ።
እሱ ነው ቁልፉ ነገር። ይሄ ስርዓት የአማራን ጥያቄዎች ይመልሳል ወይ ነው። በቃ አሁን ስልጣን ላይ ያለው አካል ይመልሳል ወይ?
በፍጹም።
የህገ መንግስት ልቀይር ቢል ቢቀይር፣ በህገ መንግስት ቢቀየር፣ የሽግግር መንግስት ቢቋቋም፣ ይሄ አካል የአማራ ህዝብ ላይ ዘር ማጥፋት የፈጸመው አካል ስልጣን ላይ እስካለ ድረስ ይመለሳል ወይ የአማራ ጥያቄ? እሱ ነው እኔ አሁን ሁልጊዜ እንትን የምለው። እና የአማራ ጥያቄ ልክ በህገ መንግስት መቀየር ብቻ እንትን ለማድረግ፣ ለማጠር፣ ለመያዝ፣ አንዳንዶች ደግሞ በሰንደቅ ዓላማ ሁሉ ይሄዳሉ። በቃ አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ተከልክለን እንደዚህ እንደዚህ እንደዚህ። የአማራ ጥያቄ፣ የአማራ ህልውና ትግል ከሰንደቅ ዓላማ እኮ it's ኢምንት። በአማራ ህዝብ የህልውና ጥያቄ ውስጥ ሰንደቅ ዓላማ just ኢምንት ነው፣ ተራ ነገር ነው። እኔ ይቅርታ አድርጉልኝ፣ ሰንደቅ ዓላማው ተራ ነው እያልኩ እንዳልሆነ ትረዱኛላችሁ። የሰንደቅ ዓላማ ጥያቄ ግን ተራ ነው ለአማራ፣ ምክንያቱም የህልውና ጥያቄ ነው የአማራው ጥያቄ። በርካታ በጣም ትላልቅ ጥያቄዎች ናቸው የአማራ ጥያቄዎች። እንደው ያንን እንደው ይቅርታ በመሀል ስላነሳሁብህ፣ አብሮ ስለሚያያዝ ነው። ከተግዳሮቶቹ ውስጥ አሁን ወደፊት ከመጡ እንትኖች ውስጥ አንዱ ስለሆነ ነው፣ እንደ አጀንዳ እየመጣ ስላየሁት ስለሆነ ነው። ወደ አንተ ሀሳብ ልሂድ። በጣም ነው የማመሰግነው።
Thank you። ይህንኑ አሁን የሰንደቅ ዓላማውን ጉዳይ እናንሳው ካል ኢትዮጵያ የኔ ብቻ ዕዳ አይደለችም። ከዚህ በኋላ ኢትዮጵያ የምትባል ሀገር ከተስማማን የምናስቀጥላት፣ ካልተስማማን ደግሞ ሁላችንም በየአቅጣጫችን የምንሄድበት ነው እስከሚለው ድረስ እኮ ነው አማራው መሄድ ያለበት። አማራው ኢትዮጵያ ኢትዮጵያ በማለቱ ነው ይሄ ሁሉ መከራና ይሄ ሁሉ ዶፍ የወረደበት አይደል? የመከራ ዶፍ። At this time አማራ ህልውናን የሚያራምድ ወይም የአማራ ብሔርተኛው የሆነው አካል ስለ አማራነቱና ስለ አማራነቱ ብቻ የሚያስብበት ጊዜ ነው። የአማራ ህልውናውን ካስጠበቀ በኋላ፣ ቤተ መንግስቱን ከተቆጣጠረ በኋላ ከሌሎች ኢትዮጵያውያን ጋር እንዴት እንቀጥል የሚለው ጉዳይ ይሄ ትግል ካለፈ በኋላ የምንነጋገርበት ነው። ግን ብሔርተኝነቱ አሁንም ጥርት እንዳለ by the way ገና የአጭር እድሜ ወይም የአጭር ጊዜ እድሜ ያለው ብሔርተኝነት ነው ይገባኛል። ያ መሆኑ ከሚያሳዩ ነገሮች አንዱ ምንድን ነው ካልከኝ፣ ሰሞኑን አዋሳ ላይ ባንዲራ ስለተውለበለበ፣ ጋሞ ላይ የኢትዮጵያ ብሔራዊ ሰንደቅ ዓላማ ስለተውለበለበ የሚፈነድቅ አማራ ስታይ ገና ነው፣ ብሔርተኝነታችን ላይ በሚገባው መጠን አልሰራንም። ለምን ማለት ኦሮሚያ ላይ እንዳይሰቀል አደረጉት፣ እንደ መብታቸው ነው። በቃ ያርጉት፣ አያስጨንቀኝም ይሄ ጉዳይ at this time። እኔ አይደለም ባንዲራ መሰቀሉ በዓል መከበሩ ለእኔ issue አይደለም። ተደጋጋሚ ብየዋለሁ። በደጀን በራሴ tube ላይ፣ በራሴ ሚዲያ ላይ በሰራኋቸው ፕሮግራሞች ቅንጦት ነው በዚህ ሰዓት በዓል ማክበር። ቢቻል በዓሉን በደንብ እንትና መምህር ነው፣ በጣም የማከብረው የኦርቶዶክስ ቤተክርስቲያን መምህር ነው። እሱ ያነሳው ጉዳይ አለ። ጥምቀት በዓል specially ህዝቡ የአደባባይ በዓል ነው እና ትክክለኛ ያለበትን ሁኔታ የሚያንጸባርቅበት በዓል ተደርጎ መከበር የሚችልበት ሁኔታ ቢኖር ጥቁር ለብሶ ኦርቶዶክሱ እየደረሰበት ያለውን በደልና መገፋት፣ መሰቀል፣ መቃጠል እንዳጠቃላይ በስርዓቱ ጠላት ተደርጎ መሳሉን ሊገልጽ በሚችል ሁኔታ ቢያከብረው that is nice። ያ ካልሆነ ግን ነጭ ለብሰው ውጣ ብለው የሃይማኖት አባት ተብዬዎቹ መላው ምዕመን ከነጭ ውጭ እንዳይለብስ እያሉ እያዘዙት ሀሴትና ፍስሐ ዘመን ላይ ያለ ይመስል ነጭ ለብሶ ሲወጣ ስትመለከት I'm sorry to say that የእምነት አባቶቹ ምን ያክል ትክክለኛ እረኛ እንዳልሆኑ የማይበት፣ በእነሱ ስልጣን ላይ ካልተመጣ የምዕመኖቻቸው መሰቃየትና መንገላታት የማያሳስባቸው ያገዛዙ ፈረስ ሲሆኑ ስመለከት I'm sorry to say that ያበሳጨኛል። አደራ የሃይማኖት አባቶችን በዚህ ደረጃ መናገር እንትን ላይ ይችላል። ግን እኔ ከሃይማኖት አባቶች ይልቅ ቅድም መጀመሪያ ላይ ያነሳኋቸው ስለ እውነት የታሰሩት ታዲዮስ ታንቱ የተረገመ ሆነው ይሁን ብለው የተራገሙት እርግማን ለእኔ ትልቅ value አለው። አንድ የሃይማኖት አባት ወጥቶ በዚህ ሰዓት የእስልምና፣ የክርስትና፣ የፕሮቴስታንት ወጥቶ ከሚያወግዝና እንትን ከሚል በጣም ከጥቂቶች፣ ሁሉንም እያልኩ አይደለም፣ አቶ ታዲዮስ ታንቱ ወጥቶ ቢያወግዙ ስለ እውነት የቆሙ አባት ናቸውና የዚህ ሰውዬ ድምፅ ይሰማል ብዬ አምናለሁ። እኔ ይሄ የግል እይታ ነው እና በዚህ ደረጃ ብሔርተኝነቱም ጥርት ያለ ማለቱ ችግር ነው እና ወደ ችግሮቹ maybe ልመለስ መሰለኝ። ስለዚህ በዲያስፖራው በኩል እጅግ የተደራጀ ሴራ እየተሰራ ነው። By the way ያደራ አሁንም ሂደቱ የማይስተካከል ከሆነና ከዚህ ድርጊታቸው የማይሰበሰቡ ከሆነ ቀጣይ ሳምንት ስንገናኝ የእያንዳንዳቸው profile ምንድን ነው? By the way በደንብ ስለማውቀው እንዲህ አይነት ስራ የሚሰሩበት ምክንያትስ ምንድን ነው? ከኋላ ያለው ማን ናቸው? የኋላ ታሪካቸውን ሁሉ ሂደን እስክንድርን ለመተቸት እስክንድር by the way ታሪኩ የጠራ ነው። በዚህ በኩል በጣም ደስ የሚለኝ ነገር እነሱ ግን 5 ዓመት 10 ዓመት ወይ ምናምን ወደኋላ ብትሄድ የብአዴን ካድሬ የነበሩ፣ የአገዛዝ የህወሓት አገልጋይ ሆነው ሲሰሩ የነበሩ blah blah አይነት ሰዎች ብለን ልናነሳቸው የምንችላቸው ሰዎች ናቸው። በዛ ደረጃ መሄድ ያልፈለግኩት ከዚህ ድርጊታቸው በአጭሩ የሚቆጠቡ ከሆነ ለትግሉ አስተዋጽኦ ሊያደርጉ ይችላሉ የምላቸው ሰዎች ስለሆኑ ነው። ሁለተኛው አደራ መነሳት ያለበት ጉዳይ ቅድም አንስተዋል አንተ፣ ማለት ዜናዎቹና እንትኖቹን ተወጥ አድርገን ወደ ጉዳዮቹ እንምጣ ስለተባለ በተለያዩ ቦታዎች ላይ specially ሸዋ አካባቢ ላይ በቀደም አይተ ይሆናል 30 ምናምን የብአዴን አመራሮች፣ ከፍተኛ አመራሮች ምንድን ነው የተባለው፣ የመብረቅ ብርጌድን ተቀላቀሉ ተብሎ ዜና ተሰርቷል። ዛሬም ላይ በተመሳሳይ ሁኔታ ከ100 አካባቢ የሚሆኑ የዛው የሸዋ አካባቢ እንትኖች እንደዚሁ በተመሳሳይ ሁኔታ ወደ እንትን እንደገቡ፣ ወደ ፋኖ እንደተቀላቀሉ ዜናዎች ወጥተዋል። እና እኔ ጥያቄ እና ስጋቴን ነው ማንሳት የምፈልገው። እንዲህ አይነት በዚህ ደረጃ የብልጽግና ከፍተኛ አመራር የነበሩ አካላት እንዴት ነው በቀጥታ ፋኖን እንዲቀላቀሉ ፍቃድ እየተሰጠ ያለው? ማለት ምንድን ነው ምክንያቱ? ከእኔ ማንኛውም አካል ከብአዴን ጋር መለያየት ይችላል። ይህን አምናለሁ፣ መብቱ ነው። ከብልጽግና ጋር መለያየት ይችላል። ዛሬ ተለያይቶ ግን ዛሬውኑ መጥቶ የፋኖ አባል የሚሆንበት አካሄድ አልተገለጸልኝም። ፋኖቹ እጅግ ከፍተኛ ጥንቃቄ ሊያደርጉባቸው ከሚገቡ ጉዳዮች አንዱ ይሄ ነው። ይሄም በተመለከተ ከወራት በፊት ያነሳሁትን መረጃ ደግሜ ላንሳው አደራዬ። ይሄንን መረጃ ከአንድ ወር ከምናምን በፊት ሰርቼበታለሁ ደጀን ቲዩብ ላይ። መንግስት አቅዶ እየተንቀሳቀሰባቸው ያሉ እንቅስቃሴዎች ወይም አቅጣጫዎች ተብሎ የዲያስፖራው አንዱ ነው። ሁለተኛው ደረጃ አንስቼው የነበረው በዛ ሰዓት መጠነ ሰፊ የሆነ ገንዘብ በመመደብ በሀገር ውስጥ ያሉ የብአዴን ካድሬዎች፣ ባለስልጣናትና የነሱ ቤተሰቦች ወደ ፋኖ እንዲቀላቀሉ ማድረግ። ወደ ፋኖ ከተቀላቀሉ በኋላ የአማራ ፋኖን እየሰለሉ መረጃ የማቀበል ስራ እንዲሰሩና ውስጥ ሆነው ፋኖን የመከፋፈል ስራ እንዲሰሩ የተመደቡ አሉ። እኔ አሁን ሸሽቶ የመጣ ሁሉ ይሄንን ስራ ሊሰራ ነው እያልኩ አይደለም። ግን ትናንትና ወይም ደግሞ ላለፉት 5 ዓመታት በብልጽግና መዋቅር ውስጥ ሆኖ የአማራ ሕዝብ ያሁሉ የመከራ ዶፍ ሲወርድበት በዝምታ ወይም በተባባሪነት ሲሳተፍ የነበረ፣ ከዛም ከፍ ሲል ባለፉት 27 ዓመታትም ተመሳሳይ ግፍና መከራ በአማራ ሕዝብ ላይ እንዲወርድ ያደረገ የአመራር መዋቅር፣ የብአዴን መዋቅር ዛሬ ላይ መጥቶ እንዴት ነው የመብረቅ ብርጌድ አባል የሚሆነው? በምን logic ነው? አይ የሚመጡትን አትክፉ ይለሃል። አንዳንድ ይመጣና ይቅርታ ሲጠይቁማ መቀበላል። 2010 ላይ ይሄ ሂደት ነው ያስበላል። 2010 ላይ በነበረው ትግል
ወደፊት መውደቅም ጥሩ ነው ተብለን ነበር። ወደኋላ ከመውደቅ ይልቅ ወደፊት መውደቃችን እናንተን አታለናል ብሎናል ደመቀ መኮንን።
Thank you. ስለዚህ አየኸው አይደል፣ እነዚህ አካላት እኔ minimum ቢቻል አንድ ዓመትና 2 ዓመት ከምንም አይነት እንደዚህ ከትግል እንቅስቃሴም ሆነ ከእንደዚህ አይነት ነገሮች ሊርቁ ይገባል ብዬ ነው የማምነው። ህሊና ካላቸው ራሳቸው ጋር ቁጭ ብለው እንዲመክሩ። ዛሬ ብልጽግና ልክ ነው ብሎ የአማራን ህዝብ ሲያስጨፈጭፍ የነበረ ሰው ነገ መጥቶ አይ ብልጽግና ስህተት ነው፣ ብልጽግና ልወጋ ነው ብሎ ጠመንጃ ሲያነሳ how come ለመቀየር ማለት በዚህ ደረጃ ከፋኖን ወጊነት ወደ ብልጽግና ነው ተዋጊነት ወይም የመከላከያ ጋር ሆኖ ፋኖን ሲያስወጋ የነበረ አካል በአንድ ቀን ተለውጦ ከፋኖ ጋር ሆኖ መከላከያን ለመውጋት ትንሽ ይከብደኛል። Transition ኑ እንዳልኩት የመጣን ሁሉ አንክፋ ምናምን የሚለው አካሄድ 2010 ላይ እጅግ ያስበላን አካሄድ ነው።
ሀብትሽ
ስለዚህ በግልጽ
የእንተና TPLF ያደረገችውን የአንድነት ፓርቲን፣ የመኢአድ ፓርቲን፣ even ቅንጅትን፣ በኋላም እንደገና እንደውም ኢዴፓን የሰለቀጠችበትን ሂደት እዚህ ጋር እንደው ብናገናኘው አይመሳሰልም? የራሷን ሰዎች ካስገባች በኋላ ሙሉ ለሙሉ ነው ፓርቲዎች እንዳለ የወሰደቻቸው ምንም እንትን ሳይል፣ እና ከዛ አንጻር ስለሚመሳሰልብኝ ነው።
በትክክል።
እንደው ያ እኔም ከዚህ በፊት አንስቼዋለሁ። በነገራችን ላይ እንደውም ጥያቄውን እዚህ ጋር ጽፌው ነበርና ጥያቄውን አይቶታል እንዴ እያልኩ ነበር። ሰዎቹ ከማንኛውም ማህበራዊ እንቅስቃሴ አይታገዱም ይቅርታ ጠይቀው ስለመጡ ብዬ አምናለሁ። ማህበራዊ እንቅስቃሴ at least ቀድመው ይቅርታ ጠይቀዋል። ከትግል ግን መራቅ አለባቸው። Automatically በየትኛውም መንገድ ትግል ውስጥ መቀጠል የለባቸውም ብዬ አምናለሁ። እና እስኪ ከዚህ ጋር አገናኘው እስኪ TPLF በሰላም እንታገላለን የሚሉ የነበሩ ፓርቲዎችን የሰለቀጠችበትን መንገድ ከአሁኑ አካሄድ ጋር ስታየው ምን ይመስላል?
በትክክል ተመሳሳይ አካሄድ ነው። መጀመሪያ ላይ አስርገህ ታስገባቸዋለህ። ከዛ ቀስ በቀስ እየሄዱ ሲሄዱ እምነት እያገኙ ይመጣሉ። ከፋኖቹ ጋር አብረው ይውላሉ፣ አብረው ይጠጣሉ፣ አብረው ይተኛሉ። በዛ ሂደት ላይ አንዱም እርስ በርስ መከፋፈል መፍጠር፣ የእነሱን አጀንዳ ወደ ሌሎቹ ምንድን ነው ማስተላለፍ። ፋኖቹ በትግሉ ሂደት ትግል በጣም አድካሚ ነው። አደራ ሞራላቸው እንትን እንዲል፣ እንዲህ ቢደረግ እኮ የተሻለ ነበር፣ እንዲህ በማይሆን የነሱ አጀንዳ ፋኖቹን በመሙላት ፋኖቹ መካከል እርስ በርስ ፍጹም መተማመን እንዳይኖር ይደረጋል። በዛ ሂደት ላይ መከፋፈሉ ሲመጣ ግማሹ ከመንግስት ጋር እደራደራለሁ ይላል። እንዲህ እያሉ የአማራ ትግል እንዳይመለስ ሆኖ እንዲወድቅ ነው የሚያደርገው።
ትክክል።
እንዳልከው የህወሓትን ተሞክሮ ማንሳት ይቻላል። ሁለተኛ ደረጃ እኔ በጣም የማምንበት ጉዳይ እንዳልኩ especially ብአዴንን በተመለከተ እኔ ከዝንብ ማር አልጠብቅም። ሁልጊዜ የምለው አቋሜ ነው። ጫማ እንዲያመርት የተሰራ ፋብሪካ ልብስ ያመርትልኛል ብዬ ከጠበቅኩኝ ጅልነቱ ከኔ ነው። እነዚህ ሰዎች ከመጀመሪያ ጀምሮ አእምሯቸው ላይ እጥበት ተሰርቶ የተሰሩትና የተሞረዱት የአማራን ሕዝብ እጅ ይዘው እንደፈለጉ እንዲያስደበድቡት ነው። አለቀ። ከዚህ ምግባራቸው በአንድ ጊዜ ተቀይረው እናንተን ብለው የሆነ ተአምራዊ ለውጥ ይፈጥራሉ። ተጸጽተዋል ብላ ብላ 2010 ይህም ብለነዋል አደራ።
ትክክል።
ደመቀ ተቀየረ፣ ገዱን ጀግና ብላ ገዱን ያንን ሂደት ለመቃወም የሞከርነውን ሁሉ አፋፋችንን እየተባለ አሁንም ያንኑ ሂደት ሊደግሙ የሚሞክሩ ብዙ ሰዎች አሉ። ሰው ብልህ ከሰው ስህተት ይማራል። እኛ ቢያንስ ከራሳችን ስህተት መማር እንዴት ነው የማንችለው? እንዳልኩት ከየትኛውም የብልጽግና አመራርነትም ሆነ የነበራቸው ቦታ መልቀቅ ይችላሉ። ይህም ለትግሉ ትልቅ አስተዋጽኦ ነው። ከዛ ውጭ ግን በአንድ ጊዜ መጥተው ፋኖን ተቀላቀሉ ብላ ብላ ባይዜ የመብረቅ ብርጌድ ጋር ያለውን ሂደት አይተው ከሆነ 4 ወር የፈጀ ድርድር ይላል። ከብአዴን ጋር 4 ወር ሙሉ ሲደራደሩ ነበር ሁሉ ብዬ እንድጠይቅ ነው ያደረገኝ። This time ብአዴንም ሆነ ብልጽግና ብቸኛ ሊደረግ የሚገባው ነገር ካለ ለፍርድ አደባባይ ሊቀርብ ነው። የነዚህ አካላት ሬሳቸው ነው ሊደረደር የሚገባው ከተገባ እንጂ እነሱ ጋር ድርድር አይደለም። በአማራ ሕዝብ ደም የታጠቡ ናቸው። ግን ደግሞ እንዳልኩት ተጸጽተናል ካሉ ትግል ነውና ሁሉ ለጊዜው ገለል የሚሉ አካላት ካሉ ገለል ማለታቸው መልካም ነው። ገለል ይበሉ። ከዛ በዘለለ በአንድ ጊዜ መጥተው የሚቀላቀሉበት፣ ወደ አመራርነት የሚሄዱበት ሂደት ፍጹም ልክ ነው ብዬ አላምንም። አደራዬ።
እሺ፣ አመሰግናለሁ ሀብትሽ። እንግዲህ ያለችን ትንሽ አንድ 5 ደቂቃ ነው የምትቀረን። በእነዚህ ቀሪ ደቂቃዎች እንትን ልል የምፈልገው ነገር ምንድን ነው? አንድ እንደው አጠር አድርገህ መልእክትም እንድታስተላልፍ በአንተ እይታ የአማራ ህዝባዊ ተጋድሎ እንትኖቹ፣ ይሄ የውጊያ ውሎዎቹ፣ መረጃ ልውውጡ በአጠቃላይ እንደው ያም እየተነሳ እየዘገነ እንደፈለገ የሚበትነው ሆኗል። በዚህ ደግሞ አዎንታዊ ተጽዕኖ አለው። አዎንታዊ ተጽዕኖ ምንድን ነው? መረጃ ቶሎ ይደርሳል ብለን እናስብ። ህዝቡ ቶሎ መረጃዎችን ያገኛል ብለን እናስብ። አሉታዊ ተጽዕኖ ደግሞ የፋኖን ትግል centralized ካለማድረግ አንጻር የተለያዩ መረጃዎች በተንሸራሸሩ ቁጥር አውቆ ጠላት ያልተፈጸሙ ነገሮችን በቃ በጣም አግዝፎ የተፈጸሙ አስመስሎ በማቅረብ ህብረተሰቡ ያን ዜና ከሰማ ካየ በኋላ ውሸት መሆኑ ሲሆን በቃ ይሄ ፋኖ ውሸቱን ነው ማለት ነው ብሎ በፋኖ ላይ ሌላ negativity ወይም አሉታዊነት እንዲፈጥር በማድረግ ይሄ reverse psychology የሚባለውን ነገር ተግባራዊ ለማድረግ ያጋልጣል። እና እንደው በፋኖ የመረጃ ፍሰት፣ በፋኖ የመረጃ እንቅስቃሴ፣ በአማራ ህዝብ ትግል የመረጃ ቅብብሎች ወይም የመረጃ እንቅስቃሴ ዙሪያ ምን ትላለህ? ምን እይታ አለህ? እንዴት ሆኖ ቢቀጥል ይሻላል? ከማዕከላዊነት ከ centralization አንጻር የፋኖ እንግዲህ በየደረጃው ከሻለቃ፣ ከዛ ብርጌድ አለ፣ ከዛ ክፍለ ጦር አለ፣ ከዛ እዝ አለ። በተዋረድ ህዝብ ግንኙነት አለው። አሁን ስናይ ህዝብ ግንኙነቱ ሳይሆን ዝም ብሎ የተገኘው ፋኖ ሁሉ ነው እንደፈለገ እየወጣ የሚናገረው። ከዛ አንጻር ስልጣንን በተዋረድ ከመጠቀም፣ የስራ ኃላፊነትን በተዋረድ ከመወጣት፣ መረጃን በ authorize በተደረጉ ወይም በፋኖ ህጋዊ በተደረጉ ሰዎች ከማግኘት አንጻር እንደው አንዳንዴ እንደው ሸንቆጥ አድርጌ ልሂድ፣ አብዛኞቻችንን ሚዲያ ላይ ያለን ሰዎችን፣ እኔ አንድ ግለሰብ ለመናገር አይደለም፣ ስልክ ደውለው live ላይ ገብተው "ሀሎ ከሌ እስኪ እንስማ ቀጥል እስኪ" ይላሉ። ያ የሚናገረው ሰው ፖለቲካዊ ችሎታው አጋጣሚ ሆኖ ትንሽ ምንድን ነው መቼስ የአገላለጽ እንደየሰው ይለያያል። አንዳንዱ ሰው ንግግር በደንብ የሚችል አለ። አንዳንዱ ሰው ደግሞ በጣም ጀግና ግን ንግግር ላይ በጣም ደካማ የሆነ ሰው አለ። በዛው ልክ ደግሞ ሆን ብሎ ሰርጎ የገባም ሊሆን ይችላል። I don't know ነው እያልኩ አይደለም። በአንድም በሌላም መልኩ ግን የፋኖን ትግል ፖለቲካዊ እንትን እንዲኖረው ለማድረግ ይንቀሳቀሱ ይችላሉ እና ከዛ አንጻር ያንተ እይታስ ምን ይመስላል?
እሺ አድዬ፣ እንደ አጠቃላይ ሚዲያዎችን በተመለከተ ጥርት ያለ አንድ አቋም እንያዝ ብዬ አስባለሁ። እኔ እንደ ግለሰብ የትኛውም የምናወጣው መረጃ ዜናም ይሁን ትንታኔም ይሁን ፋኖዎቹንም ቀጥታ አቅርቦ ማናገር የትኛውም ነገር ይሁን ልንመዝንበት የሚገባው ብቸኛ ሚዛን ከወገን ወይም ከአማራ ሕዝብ ወታደራዊና ፖለቲካዊ ጥቅም አንጻርና አንጻር ነው። ከዛ አንጻር ተመዝኖ ነው ሊቀርብ የሚገባው። ሁለተኛ ደረጃ እመለስበታለሁ፣ የሚዲያው ሚና ምን መሆን አለበት የሚለውን። ፋኖቹ ጋር ክፍተት አለ። ያ ክፍተት በአንድ እዝ ስላልመጡ አንድ ክፍተት ነው። ግን በአንድ እዝ ባመጣም አደራ አስርም ሆነ የፋኖ አደረጃጀት ይኑርህ እንበል። ከአስሩ ውስጥ እኮ የተሻለ መልእክትህን ሊያስተላልፍ የሚችል አንድ ሰው መወከል ነው። አለቀ። ግድ ብርጌድ፣ ሻለቃ፣ ክፍለ ጦር እስክትሆን መጠበቅ የለብህም። ስለዚህ ዘጠኙ ቢደወልላቸው ምላሽ አይሰጡም። በዚህ ጉዳይ ላይ ኃላፊነቱ የእሱና የእሱ ነው። እሱም ምን ማስተላለፍ አለበት የሚለውም መምከር አለባቸው በጋራ። የትኛውን መረጃ መስጠት አለበት፣ የትኛውን የለበትም። ለተገኘ ሚዲያ ሁሉ ለደወለልህ YouTuber ሁሉ መልስ እንዴት ይሰጣል? የተመረጡ ሚዲያዎች እኮ ሊኖሩ ይገባል። ከተደራሽነት አንጻር፣ ከቆሙበት ዓላማ አንጻር፣ ከተለያየ ነገር አንጻር መዝነው ፋኖዎቹ ከዚህ በኋላ የትኛውንም መግለጫ የምንሰጠው ለነዚህ ለነዚህ ሚዲያዎች ነው። ከነዛ ሚዲያዎች ውጭ ያሉ አካላት ከነሱ እየወሰዱ ይዘግቡ፣ ዜና ይስሩ፣ ይተንትኑ። በጣም እኮ እንትን የሚል እኮ ትዝ ይለኛል የእስክንድር ነጋ ሚስት ጋር ተደውሎ ይመስለኛል አንድ ሚዲያ የት ነው ያለው እያለ ይጠይቃታል። በዚህ ደረጃ ማለት ነው። ቦታው ተነግሮት እንትን እንዲሉ አሁን የት ያለ ይመስልሻል? እነዚህ አካላት የፈለጉት የፋኖ አመራር ጋር ደውለው መረጃ እንትን ሲሉ ታያቸዋለህ። እኔ እኮ አንዳንዴ እጠራጠራለሁ አደራዬ፣ እነሱ ጋር ሚዲያ ላይ ከሚቀርበው ውጭ በግል ደግሞ ሲያወሯቸው የት እንዳሉ ሁሉ የሚነግሯቸው ይመስለኛል።
ያ ትክክል።
ይሄ ምን ያክል አደጋ ሊያስከስት እንደሚችል ፋኖዎቹ በደንብ ሊገነዘቡት ይገባል። ይሄ በዩቲዩብ እና በ mainstream ሚዲያው ካለ ውጭ በፌስቡክ በምንም ደግሞ የምንለጥፋቸው ፎቶዎችም ሆኑ የትኛውም አይነት ነገሮች አሁንም ከፋኖዎቹ ህልውናና ከሚኖረው ጥቅም አንጻር ብቻ ነው ተመዝኖ ሊቀርብ የሚገባው። የተገኘ መረጃ ሁሉ አይወጣም። የተገኘ ፎቶ ሁሉ አይለጠፍም። የተገኘ ቪዲዮ ሁሉ አይለቀቅም። ምሳሌ ዛሬ ላይ አደራ በዚሁ ስናወራ ጥምቀትን በተመለከተ እናወራለን ብዬ አስቤ ስለነበረ ዝም ብዬ እንትን እየተዘጋጀሁ ነበረ። ከዛ ቪዲዮዎች አገኘሁ። ቪዲዮዎቹን ብንለቃቸው ይሻላል ባይንለቃቸው የሚለውን ነው ቁጭ ብዬ አሰብኩ። ቢለቀቁ ለመንግስት እኮ መረጃ ሰጠ። እነዛን ልጆች ሂዶ አሳዶ እንዲይዛቸው ነው ያደረግከው። ምንድን ነው ፋይዳው? ገብቶሃል? እንደዚህ እንደዚህ አይነት መልእክት አስተላልፈዋል ብለህ እኮ በድምፅ ተናግረህ ማለፍ ትችላለህ። ያን ቪዲዮ በመልቀቅ ግን የነዛን ሰዎች ህይወት አደጋ ላይ ጥለሃል። ባለፈው የተደረገውን የምናስታውሰው ነው ታላቁ ሩጫ ላይ። ይህንን ዝም ብዬ እንደ ምሳሌ የማነሳው ያንን ጭፈራ ያደረጉ ወጣቶችን ቪዲዮውን ተከትሎ ነው መንግስት እየለቀመ ያሰራቸው። የአዲስ አበባን ህዝብ ለማነቃቃት ይጠቅማል። አዎ፣ ድምፁን ብቻ ማሰማት እንችላለን ካስፈለገ። ምስሉን መሸፈን የምንችልበት ቴክኖሎጂ አለ። ፊታቸው ቢያንስ እንዳይታይ ምልህ ገብቶሃል አድራዬ። ለፋኖዎቹ ደግሞ ከዛ የበለጠ ጥንቃቄ ነው ልናደርግ የሚገባው። ጦር ሜዳ ላይ ነው ያሉት። እነዚህኞቹ ቢያንስ አምነውበት ነው ከተማ መሀልም ቢሆን ይህን ነገር ሲያደርጉ ይሄ ነገር ሊመጣ እንደሚችል ያውቁታል።
ፋኖዎቹ ግን ለህዝብ መረጃ እንሰጣለን ብለው ባሰቡበት እንትን የጥቃታቸው የመጠቂያቸው ምክንያት ሊሆን አይገባም። ሶስተኛ ደረጃ የትኛውም ሚዲያ እንደ ሚዲያ እንዳጠቃላይ እናውራው፣ የምንሰራው የትኛውም ዜና ፕሮፓጋንዳም ሆነ የትኛውም ነገር በፋኖዎች መካከል ክፍፍል ይፈጥራል ወይ? አንዱን ፋኖ አግንኖ አንዱን ዝቅ የማድረግ፣ አንዱን ጀግና አድርጎ ሌላውን ዝቅ የማድረግ፣ አንዱን ትክክለኛ አድርጎ ሌላኛው ሐሴተኛ፣ አንዱን ለአማራ ህዝብ ተቆርቋሪ አንዱን የማይቆረቆር አድርጎ የሚደረግ ሂደት ፍጹም አይጠቅመንም። ሁሉም ለአማራ ህዝብ ብለው ሜዳ ላይ ወርደዋል። የሚሰሩ ስህተት ካለ መስተካከል ባለበት መልኩ በሚገባው ቋንቋ እንናገር። ግን ወገንተኝነት ታያለህ ሚዲያዎች መካከል፣ ይሄም ፍጹም ትክክል አይደለም። ስለዚህ ሚዲያዎች የሚሰሩት የትኛውም ዘገባ ከምን አንጻር ሊወሰን ወይም ሊቃኝ ይገባል ካልከኝ፣ ለህልውና ትግሉ ይጠቅማል አይጠቅምም፣ የአማራ ህዝብን አንድነት ያጠናክራል አያጠናክርም፣ የመጀመሪያ ጥያቄያችን ሊሆን የሚገባው። ጎጠኝነት፣ መንደርተኝነት፣ ይሄ ግላዊ ጥቅምን ምንን የተመለከቱ ጉዳዮች ከሆኑ ባናቀርባቸው ይሻላል። አንድነታችንን የሚያጠናክሩ ወደፊት ሊያስፈነጥሩን የሚችሉ ፕሮፓጋንዳ ስራዎች በዚህ ሚዲያው አራተኛው state ነው ይላሉ። ያለው power በዛ ደረጃ ህግ አውጪ አለ፣ ህግ አስፈጻሚ፣ ህግ ተርጓሚ አለ። አራተኛው ሚዲያ ነው ነው የሚሉት። በዛ ደረጃ power ያለው ነገር ነው። የምንጠቀምበት መንገድ ግን እንዳልኩ እነዚህን ነገሮች ያማከለ ካልሆነ መጎጃችን ይሆናል። ስለዚህ የትኛውም የሚዲያ ባለሙያ አንድን ፕሮግራም ከመስራቱ በፊት የእሱን ጥቅም የእሱን ዩቲዩብ subscriber መብዛት ምናምን ወደ ጎን ያድርገውና ለህልውና ትግሉ ይጠቅማል አይጠቅምም የሚለውን በደንብ ይመዝን። ፋኖዎችን ለጥቃት ያጋልጣቸዋል አያጋልጣቸውም? ከዛ ውጭ ማለት ብዙ ልንሰራባቸው የሚገቡ ጉዳዮች አሉ። Daily ም እንደው እየወጡ ዝም ብሎ እዚህ ቦታ እንዲህ ተደረገ ከማለት በዘለለ አቅጣጫ ጠቋሚ እኮ ነው ሚዲያ ደረጃ። የነገውን አቅጣጫ ቀድሞ መምራት ይችላል። በዚህ የፋኖቹ እንቅስቃሴ እና አካሄድ ትንሽ ቢንሻፈፍ ራሱ እኮ ሚዲያው ማስተካከል ይችላል። ለምን ህዝቡ ጫና እንዲያደርግባቸው ማድረግ ይችላል።
Totally ማስተካከል ይችላል ብቻ ሳይሆን ማስተካከልም አለበት already በቃ ምክንያቱም ሚዲያ ነው ክፍተቶችን ሊሞላልህ የሚችለው።
አለበት። Thank you። ያስማማኛል። ስለዚህ እንደ አጠቃላይ ያ ነው። የመጨረሻ ላደርገው የምፈልገው ዛሬ የአውሮፓ ወታደራዊ አታሺዎች አደራዬ ስብሰባ አድርገው ነበረ። የኦንላይን ውይይት ነው። የአሜሪካ military አታሺዎች እዛው ውይይት ላይ ነበሩና የመጨረሻ የደረሱበት ውይይታቸው ነጥብ ላይ ያነሱት ነጥብ ወይም ያነሱት ሀሳብ ምንድን ነው? ፋኖ በፈለገው ሰዓትና ጊዜ አዲስ አበባ መግባት ይችላል። አዲስ አበባ ውስጥ ደግሞ ሊያጠቃ የሚችልበት ጠንካራ የሆነና ስውር ሰንሰለት አለው። ለዚህም ከነሱ በኩል ሊደረጉ የሚገቡ ማለት ኤምባሲዎቻቸው ምኑም እና ላሉ ዜጎቻቸው ሊደረጉ የሚገቡ ቅድመ ጥንቃቄዎች ላይ ምን እናድርግ በሚል ውይይት እንዳደረጉ አሁን ላይ የደረሰኝ መረጃ ያሳያል። ይህንን online conference ውይይት የተከታተለ በጣም ማምነው ወዳጄ ነው ይህንን መልእክት የላከልኝ እና ማጠቃለያ እሱን እናድርገው። ፋኖ ኃይሉ በዚህ ደረጃ ነው። ብቸኛ ይህንን እንዳያደርግ የያዘው ነገር ምንድን ነው ከተባለ ያገዛዙ ጥንካሬ ሳይሆን በእኛ በኩል መስተካከል ያለባቸው አንዳንድ ነገሮችን ማስተካከል አለመቻላችን ነው የሚለው ማሳረጊያ ይሁን።
እሺ፣ እጅግ በጣም አድርጌ አመሰግናለሁ ሀብትሽ። ብንቆይ ደስ ባለኝ ነበር፣ ነገር ግን የተመደበልን የአየር ሰዓት ከ60 ደቂቃ የዘለለ ስላልሆነ በዚሁ ወደ መቋጨቱ እንሄዳለን። እንግዲህ አድማጭ ተመልካቾቻችን፣ ሁልጊዜም እንደምለው በየሳምንቱ በዚህ ሰዓት ለ60 ደቂቃዎች ከሀብትሽ ጋር አብረን የምንሰራው ቪዲዮ ባለቤትነቱ የአማራ ብሮድካስት አገልግሎት ወይም የደጀን ቲዩብ አይደለም። በጋራ የምንሰራው ስለሆነ የሁላችንም አስተዋጽኦ የሁላችንም ሀሳብ ነው። ይህንን ቪዲዮ ደግሞ በሳተላይት ቴሌቪዥን በመላው ዓለም ለአድማጭ ተመልካቾቻችን የሚያደርስልንን የመረጃ ቴሌቪዥን ከልብ እናመሰግናለን። እንዲሁም ደግሞ ቪዲዮአችን በአማራ ብሮድካስቲንግ ሰርቪስ የዩቲዩብ ገጽ ኤቢኤስ ሚዲያ እና በደጀን ቲዩብ ሀብትሽ በሚቆጣጠረው ማለት ነው ቪዲዮ ይለቀቃል። በተቻለ መጠን ሁልጊዜም እንደምለው ዩቲዩቦችን subscribe ማድረግ ምናልባት በጣም ብዙዎቻችን ገንዘብ ስለሚያስገኝ ለገንዘብ ምንድን ነው የዩቲዩብ ጥሮተኛ የገንዘብ ለቀማ የሚሉ ሰዎች አሉ። የምር አማራ ከሆናችሁና ለአማራ ትግል አስተዋጽኦ እናበረክታለን የምትሉ ከሆነ እሱን ተውትና ዝም ብላችሁ ብቻ share አድርጉት፣ subscribe አድርጉት፣ like አድርጉት። ለምን ካላችሁ በዋናነት በዚህ ሰዓት የምንፈልገው ወይም ማንም የሚፈልገው የአማራ ዩቲዩቦች ሁሉም ማለት ይቻላል ገንዘብ አያስገኙም። ጠላቶቻችን በሚያደርጉት ሪፖርትና በሚያደርሱት complain ዩቲዩብ በራሱ እንዳይከፍሉ ቶሎ ነው restrict የሚያደርጋቸው። ስለዚህ በተቻለ መጠን ግን like፣ share እና subscribe ባደረጋችሁት ቁጥር ግን መረጃው ለአድማጭ ተመልካቾች ቶሎ የመድረስ፣ በብዛት የመድረስ፣ በስፋት የመድረስ እድሉ ሰፊ ይሆናል እና በዛ ላይ ብትተባበሩ የሚል እንደው አክብሮታዊ ጥያቄ ነው መጠየቅ የምፈልገው። ሀብትሽ፣ ለነበረን ቆይታ እጅግ በጣም አድርጌ አመሰግናለሁ። እንግዲህ ሰዓት ገደበን። በሚቀጥለው ሳምንት በተመሳሳይ ሰዓት በሌላ ፕሮግራም እንገናኛለን። አድማጭ ተመልካቾቻችንም አብራችሁን ስለቆያችሁ እጅግ በጣም አድርገን እናመሰግናለን። መልካም ሳምንት።